እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ጊዜ አድርጎልናል። ትናንት ጥሩ ጊዜ ነበረን። ስንቶች ነበራችሁ ትናንት ማታ? እሺ፣ ጌታ ይመስገን። ያልነበራችሁ ሰዎች ያው ብዙ ነገር ቀርቶባችኋል። አሁን ሌላ ትምህርት ነው። ያንን ምናልባት በዲቪዲ ውስጥ ታገኙ ይሆናል፣ ወይም ደግሞ ጓደኞቻችሁን ጠይቁ። በጣም ልዩ ጊዜ ነበረን ትናንትና። ጌታ ተገኝቶ ነበረ። እኛም ደግሞ ተገኝተን ከሱ ተካፍለናል። እግዚአብሔር የተባረከ ይሁን። እናንተን ለማስቆጨት የደቡብ ሱዳን ፕሬዝዳንትም ተገኝተው ነበር ትናንትና። ይሄን ለማወቅ ፓስተርን መጠየቅ ትችላላችሁ። መጨረሻ ላይ ሙሌ ፓስተር ይነግሯችኋል። እግዚአብሔር ይመስገን። በ2012 ነው ወደ አሜሪካ ለመጀመሪያ ጊዜ የመጣሁት። የዛሬ 5 ዓመት በፊት ነው ወይም 6 ዓመት በፊት። እና ለመጀመሪያ ጊዜ ወደ አሜሪካ ስመጣ እዚህ ዲሲ ማለት East Coast ዋሽንግተን ዲሲ ዳላስ airport የተቀበሉኝ ሰዎች አዩኝና በጣም አለባበሴ weather ኡን የጠበቀ አይደለም እና አዘኑልኝ። እኔ በኢትዮጵያ context ነው ለብሼ የመጣሁት። እዚህ ደግሞ በጣም አጥንት የሚነካ ብርድ ያለበት winter ላይ ነው የደረስኩት። እና በኋላ አዩኝና "ፓስተር፣ ልብስ መግዛት አለብን፣ ወደ ገበያ እንሂድ" አሉኝ። አረ ለብሻለሁ አልኩ። "አይ፣ ውስጥ ልብስ ያስፈልግሃል" አሉኝ። ውስጥ ልብስ ለወንድ አልኩኝ። ጌታ ይገስጸው ጀመረ። ገና ከኢትዮጵያ ስሄድ ተጠንቀቅ ተብዬ ነው። ብዙ ብዙ ማስጠንቀቂያ ነው። እዚህ አሜሪካ ስትሄድ መንፈስህን ጠብቅ፣ ብዙ የሚያሳስት ነገር አለ ተብዬ ነው የመጣሁትና ገና ከ airport ጀመረኝ አልኩኝ። ለወንድ ውስጥ ልብስ አልኩ። አዎ፣ ለወንድ ያስፈልጋል አሉ። ኧረ ለእኔ አያስፈልግም፣ ግድ የለህም ፓስተር ያስፈልግሃል አለ። አንድ ጓደኛዬ ሱሪውን ከፍ አድርጎ አሳየኝ። የሆነ ውስጥ ልብስ አለኝ ብሎ ከሱሪ ስር ለብርድ የምትሆን አለች። አሁን በዚህ በክረምቱ በደንብ ሲገባ አለ፣ ብዙ ወንድ ሁሉ ወጥሮ ነው የሚሄደው ያችን እና እሱን ገዙልኝ። ከዛ ነፍሴ ገባ። አሰብኩኝ፣ ውስጥ ልብስ ያስፈልጋል አልኩኝ። ለሁሉም ሰው ውስጥ ልብስ ያስፈልጋል። መጽሐፍ ቅዱስ እንደዚህ ይላል፣ ክርስቶስን ልበሱት፣ እሱ ብርድ አያስመታም። ዛሬ ላካፍላችሁ ማስበው ቃል ፍቅሩን ልበሱ፣ ጥላቻን ምን በሉ ቀንሱ የሚል ነው። አጭር ጸሎት እናደርጋለን። አምላካችን ሆይ እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ አንተ ከዚህ ከኃጢአት ከዓለም ኩታንኩት ነገር ሁሉ የምታወጣ የምታድን ጌታ ስምህ የተባረከ ይሁን። ጌታ ሆይ አዲሱን ሰው ለብሳችሁታል ተብሎ እንደተጻፈ ብርድ የማታስመታ ነገር ግን ከብርድ የምትሸፍን፣ ከዚህ ዓለም ውጣ ውረድ፣ ከዚህ ዓለም ጣጣ፣ ከዚህ ዓለም ጭንቀት ሁሉ በደም cover ያረከን ጌታ ስምህ የተባረከ ይሁን። በዚህ ማለዳ ለእያንዳንዳችን የሚሆን መልእክት ድምፅህ እንዲመጣልን ደግሞ እንጸልያለን። ጌታ እግዚአብሔር ሆይ በፍቅር የተራቡ በጥላቻ የተጎዱ ነፍሶች ቢኖሩ ዛሬ ፈውስ ይሁንላቸው። ዛሬ ለእያንዳንዳችን አንተ ድረስልን። ይህ ቀን በስምህ መታሰቢያ ያለው ቀን ይሁንልን። የወደቀ ይነሳ፣ የባዘነ ይመለስ፣ ተስፋ የቆረጠ ተስፋው ይታደስ፣ እነሆ ሩቅ የሄደ ይመለስ። እግዚአብሔር ሆይ፣ አምላኬ ሆይ፣ እግዚአብሔር ረስቶኛል ትቶኛል የምትል ነፍስ ብትኖር ዛሬ ብቻሽን አይደለሽም እንድትላት ጸልያለሁ። እኔ ከአንቺ ጋር ነኝ እንድትላት ጸልያለሁ። ያንተ መልካምነት በጉባኤያችን መካከል እንደገና ይድመቅ፣ እንደገና ይላቅ። አንተ በመካከላችን ሆነህ አግዘን። በመጨረሻም ክብሩና credit ኡን አንተ ውሰድ። በጌታ በኢየሱስ ክርስቶስ ስም አሜን። መጽሐፍ ቅዱስ የያዛችሁ ሰዎች ቆላስይስ ምዕራፍ 3 ላይ እናወጣና እናነባለን። ቆላስይስ ምዕራፍ 3 ከቁጥር 12 እስከ 14 ያለውን በጌታ ስም አነባለሁ። በጌታ ስም አነባለሁ። ቆላስይስ ምዕራፍ 3 ከቁጥር 12 ጀምሮ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ።
እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። አሜን። የፍጻሜ ማሰሪያ የሆነው ምን ልበሱ? ፍቅርን ልበሱት። ርዕሴ ፍቅርን ልበሱ፣ ጥላቻን ምን በሉ? ቀንሱ የሚል ነው። ጥላቻን አጥፉ እንዳልል ትናንት እንዳልኩት ሊጠፋ አይችልም። እኛ እስካለን ድረስ፣ ሰይጣን እስካለ ድረስ ሊጠፋ አይችልም። ግን ሊቀንስ ይችላል። ሊቀንስ ይችላል። ወይም ደግሞ በቤታችን ብዙ ነገር ላይ ማድረስ እንችላለን። ቅድም ፓስተር ለልጆች Bible study ሲያደርግ በጣም ደስ አለ። በነገራችን ላይ ይህን የመሰለ Bible study የልጅ ብቻ ሳይሆን የአዋቂም ጭምር ነው እና ልጆች ወደፊት ትመጣላችሁ ሲባል ሁላችሁም እንደምትመጡ አስቤ ነበረ። ለካ እኛ አዋቂ ነን። አዋቂ ማለት ብዙ የሚያውቅ ማለት ነው። አይ አይደለም። የእግዚአብሔር ቃል አዋቂ የለም። አዋቂ እሱ ብቻ ነው። አሜን። Thank you, Pastor, it's wonderful። በቃ እንደዚህ አይነት ይሄ ጥሩ memory ነው። እኔ ራሴ ፎቶ አነሳው፣ አንድ ሶስት አራት ፎቶ አነሳው ለልጆቼ ለማሳየት። አንዷ ልጅ በጣም የገረመችኝ እግሯ ላይ ነው ጫማዋ ላይ ነው የተቀመጠችው፣ እንደ ብርጩማ አርጋ እግሯ ላይ ነው የተቀመጠችው። የሚገርም ነው። በቃ የልጆች እንትን በቃ ደስ ይላል ሁሉ ነገር በፓስተር ዙሪያ ሆነው። ይሄ memory ትልቅ memory ነው። ነገ ሲያድጉ በጣም ነው ደስ የሚላቸው፣ በጣም ነው የሚወዱት ውስጡ ያለ ቃል ሁሉ። እግዚአብሔር የተባረከ ይሁን። ይሄ ትልቅ ልምድ ነው ፓስተር፣ እግዚአብሔር ያክብርህ። ይሄ ደግሞ የአዋቂዎች Bible ጥናት ነው። ይሄ አሁን ደግሞ የማነበው ቆላስይስ ምዕራፍ 3 ላይ ያለው ፍቅርን ልበሱ፣ ጥላቻን ቀንሱ። ወገኖቼ፣ ልብስ መታወቂያ ነው፣ መታወቂያ ነው። ለምሳሌ ካህን ስናይ ይሄ ካህን ነው እንላለን። ምኑን አይተን ነው? ልብሱን አይተን ማለት ነው። ልብሱን፣ ቆንጆ ልብስ፣ ረጅም ልብስ ያለውን አይተን ካህን ነው እንላለን። ወታደር መጣ እንላለን። ምኑን አይተን ነው? ልብሱን አይተን ነው እንጂ በእርግጥ ሲሰለጥን አላየን፣ ሲሾም አላየን። እና ዶክተር ነው ያውና ዶክተሩ ነጭ ልብስ ለብሶ ስላየን ማለት ነው። ሐኪም፣ ፖሊስ መጣ እንላለን። የፖሊስ መኪና እዚያ ጋር ቆመዋል እንላለን። ወይ የሆነ እንትኑን አይተን፣ ወይ ሲብለጨለጭ አይተን፣ ወይ ፖሊስ የሚለውን ጽሑፍ። መለያ ነው፣ መለያ ነው። ልብስ መለያ ነው። ያለ ልብስ ሰው ሊለይ አይችልም። ለዚህ ነው እግዚአብሔር ራሱ አዳምና ሔዋን ኃጢአት ከሰሩ በኋላ የእንስሳ ደም አፍስሶ የእንስሳ ቆዳ ለበሳቸው። እነሱ ቅጠል ለበሱ። ቅጠል ለጊዜው ነው እንጂ አይሆንም፣ በኋላ ይደርቃል። ግን ቋሚ የሆነ ልብስ አለበሳቸው። በሱ ምክንያት ደግሞ ክርስቶስን ወደዚህ ምድር ልኮ ደሙን አፍስሶ በዘላለም ልብስ ሸፈነን። ስሙ የተባረከ ይሁን። በዘላለም ደሙ አዳነን። እግዚአብሔር የተባረከ ይሁን። ልብስ መለያ ነው። ልበሱ ይላል። ሰው ራቁቱን ሆኖ ብዙ ሊታወቅ አይችልም። ሶደሬ በዓመት አንድ ጊዜ ልጆቼን ይዤ እሄድ ነበር አዲስ አበባ እያለሁ። በዓመት ሁለት ጊዜ actually በየ6 ወሩ እንሄዳለን ሶደሬ። እጄ ሲረጥብ ወደ ሶደሬ ወስዳቸዋለሁ። እጄ ሲደርቅ ወደ አገሬ ወደ ወሎ ወስዳቸዋለሁ። እና የሚወዱት ሶደሬን ነው። ዋና ይወዳሉ። ወሎን አይወዱትም ብዙ ጊዜ፣ አገሬን ማለት ነው። እኔ የተወለድኩበት ወደ ወሎ ልውሰዳችሁ፣ አባዬ እዚያ ተራራ ብቻ ነው ያለው ይላሉ። ሶደሬን ነው የሚወዱት። እዚያ ሶደሬ ከልጆች ጋር ሳምቦጫርቅ ሰዋኝ አንድ ሰው ይሄ እየደጋገመ እየሰረቀ ያየኛል። እኔ ሳየው አይኑን ሰውር ያደርጋል። ተመልሶ ትንሽ ቆይቶም ያየኛል። አይን ላይ እንጋጫለን። እና በኋላ ደፈረና ጠጋ ብሎ ይቅርታ ይቅርታ አድርግልኝ፣ አንተ በቴሌቪዥን በኤልሻዳይ ቴሌቪዥን የምታስተምረው ፓስተር ደመወዝ ነህ እንዴ አለኝ። አዎን አልኩት። ይገርምሃል አላወቅኩም ነበር አለ። ምክንያቱም ሰው ራቁቱን ሲሆን አይታወቅም። ሁላችንም ራቁታችን እናታችን እንደፈጠራችን መለመለያችን ነበርን ውሃ ውስጥ እና አይታወቅም። ለካ ለው ሰው ራቁትን ሲሆን አይታወቅም። ልብስ ክብር ነው። በኋላ እንዲህ አለኝ። በጣም የሚገርም ነው። ጥሩ መጥቶ መጥቶ በኋላ አበላሸ። ምን አለኝ? አንተም ሶደሬ ትመጣለህ እንዲህ አለኝ። አንተም ሶደሬ ትመጣለህ ወይ አለኝ። ገባኝ። እኔ ምን ማለቱ ነው? ነፍሳት እየጠፉ ማለቱ ነው። ሾርኔ መናገሩ ነው።
ነፍሳት እየጠፉ ትዝናናለህ ወይ? ገሃነም እየገቡ ነፍሳት ትዝናናለህ ወይ ማለት ነው። እንዲህ ያልኩት እኔ ሶደሬ የማልመጣው በቄስ ተገዝቼ ያለሁ። እንዲያውም ማለት የነበረበት ምንድን ነው? በጣም ስላየሁ ደስ ብሎኛል። አገልጋይ እንደዚህ ሲያርፍ ከቤተሰቦቹ ጋር ደስ ይላል። በል የዚህን 3 ቀን ስፖንሰር እኔ ዘጋለሁ ነው ማለት የነበረበት። አገልጋዮቻችሁን፣ መሪዎቻችሁን በምትችሉት ሁሉ support አድርጉ። You know እናንተ ናችሁ የምትባረኩት፣ እናንተ ናችሁ። ምክንያቱም የአገልጋይ እድል ፈንታው እግዚአብሔር ነው። እግዚአብሔር ከ12ቱ የእስራኤል ነገድ 11ዱን ስራ ስሩ አለና ሌዊን ብቻ እናንተ ወደዚህ ቤቴ ውስጥ ስሩ አለ። ምን እንበላለን? 11ዱ የሰሩትን ሲያመጡ ትበላላችሁ። 11ዱ እየሰሩ መስዋዕት ያመጣሉ። የዛን ጊዜ ህብስት አለ፣ fresh ነው፣ በየቀኑ ዳቦ አለ። እሱን ብሉ፣ እናንተ እኔን አገልግሉ። 11ዱ ይረሱ፣ ይስሩ፣ ይዝሩ፣ እናንተ ግን እኔን አገልግሉ። ወገኖቼ፣ I know በአዲስ ኪዳን ሁላችን የክርስቶስ አገልጋዮች ነን። ነገር ግን እግዚአብሔር ደግሞ በተለየ ሁኔታ በቤቱ እንዲያገለግሉ የመረጣቸው ሰዎች አሉ። እነሱን support ማድረግ ትልቅ ነገር ነው። በዚሁ አጋጣሚ እንደው መንፈስ ቅዱስ ወደ ልቤ ስላመጣው ነው። እኔ ልናገር የፈለግኩት ግን ስለ ልብስ ነው። ልብስ በጣም cover ያደርጋል፣ ይሸፍናል። ጌታ ዛሬ ምንድን ነው የሚለው? ልበሱ ይላል። በዚህ ቦታ ላይ ስድስት ልብሶች ተጠቅሰዋል። ስድስት። ትናንት ማታ አንዱን ለማየት ሞክረናል። ስለ ፍቅር ርዕስ ያደረግኩት እሱን ነው። ዛሬ ሰባቱን እናያለን። ስድስተኛውን፣ ማነው ሰባተኛውን ፍቅርን ጨምሮ እና አንደኛው ምህረትን ልበሱ፣ ቁጥር 13 ከ12 ጀምሮ፣ እንግዲህ እንደ እግዚአብሔር ምርጦች ይልና ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ይልና አንደኛ እስቲ ከኔ ጋር እናንብብ። ምህረትን ምን በሉ? ልበሱ። እስቲ እናንተ ልበሱ በሉ። ምህረትን፣ ርህራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ ይልና ቁጥር 14 መጨረሻው ላይ የፍጻሜ ማሰሪያ የሆነውን ምን ልበሱ ይላል? ፍቅርን ልበሱ ይላል። እሱን ነው ርዕስ ያደረግኩት፣ የፍጻሜ ማሰሪያ ስለሆነ በሱ ለማሰር ስለፈለኩ ልበሱ ብሎ ወደ ሰባት ልብሶች ይናገራል። ብዙ ጊዜ እኛ ሰዎች አየሁኝ፣ በተለይ እዚህ ደግሞ አሜሪካን ሀገር የምንለብሰው ልብሶች ወንዶችና ሴቶች ስንት ይሆናል ብዬ ለመቁጠር ሞከርኩ። Winter ሲሆን 10 ድረስ ይደርሳል። የወንድ ልብስ ብቻ 10 ይሆናል። ሴቶች 12፣ 13 ድረስ ይሄዳሉ። እነሱ ብዙ ብጥጣሽ ልብስ ስላላቸው ማለት ነው። ወንድ እስከ 10 ይለብሳል። ኮት፣ ሱሪ፣ ሸሚዝ፣ ከናቲራ፣ ካልሲ ምናምን እያለ እስከ 10 ይለብሳል። ክረምት ላይ ካፖርት። ሴት ደግሞ ከ10 በላይ ትለብሳለች፣ stocking ኡን ጨምሮ እሱን ሁሉ ማለት ነው። እና ብዙ ልብስ ትለብሳለች። ዛሬም ብዙ አይደለም ምላችሁ፣ ሰባት ልብስ ብቻ ይበቃል። ለክረምትም ለበጋም ለሰመርም ለዊንተርም ለሁሉም የሚሆን ልብሶች ናቸው እነዚህ። ከቤት ጀምሮ በጣም የሚጠቅሙ ልብሶች ናቸው። የመጀመሪያው ልብስ ምንድነው? ምህረትን ልበሱ። እግዚአብሔር የተባረከ ይሁን። ምን በሉ? ምህረትን ልበሱ። ምህረት በጣም አስፈላጊ ነው። አሁን እኛ በትዳር ዙሪያ ስለሆነ እንግዲህ ትምህርቱን ላመጣ የፈለግኩት አንዳችን ሌላችንን በምህረት ልናስብ ይገባል። ባል ሊያጠፋ ይችላል። ምህረት አድርጊለት። ያንቺን ምህረት ይፈልጋል። ሚስት ልታጠፋ ትችላለች። ምህረት አድርግላት። አንተስ ተምረህ የለም? እግዚአብሔር ማረህ። እኔና እናንተን እግዚአብሔር ምን አደረገን? ማረን። መጽሐፍ ቅዱስ እንደዚህ ይላል። ምህረትና እውነት የህይወት መሰረት እንደሆኑ ሲናገር እንደዚህ ይላል። ምህረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። በመዝሙረ ዳዊት 85 ቁጥር 10 ላይ ምህረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። በጣም ነው የገረመኝ። ባልና ሚስት ከሚጣሉበት ነገር አንዱ ምንድን ነው ሲባል እውነት ነው። ሰው በእውነት ይጣላል። አዎ፣ በእውነት ነው የሚጣሉት። ባልና ሚስት በእውነት ነው የሚጣሉት። ለምሳሌ መኪናውን snow ለምንድን ነው ያልጠረክልኝ ልትል ትችላለች እሷ። እውነት ነው፣ snow ሆኗል። ቢጠርግስ ምን አለ? እሱ ደግሞ አንቺ ለምን ራስሽ አትጠርጊም? እና በእውነት ላይ ነው እየተጣሉ ያሉት። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። ግን ምሕረት ሲበዛልን እውነትንና ምህረትን አንድ ላይ እናስኬዳለን። ምህረትና እውነት አስፈላጊ ናቸው። በቤታችን ውስጥ እውነት ብቻውን ከሆነ አስቸጋሪ ነው። ምህረት ሲበዛ ጥሩ ነው። ማለት አውቀን መማር ማለት ነው። አዎ አጥፍቷል፣ አዎ አጥፍታለች፣ ይቅር ልላት ይገባል የሚለው ዋና ነገር ነው። ምህረት፣ በእግዚአብሔር ምህረት የተማረ ሰው እሱ ምህረት ያበዛል። ለሌሎቹ ምህረት ያበዛል። ለጎረቤቶቹ፣ ለጓደኞቹ ምህረት ያበዛል። አንዳንድ ሰው ተራራው ላይ ሄጄ እየጸለይኩ ነው፣ ጾም ጸሎት ወስጃለሁ፣ 40 ቀን ጌታ እንደ ጸለየ እኔም ጸልያለሁ ይላል። በጣም ጥሩ ነው። ግን ዘጠኝ ሰው አኩርፎ መጸለይ ጸሎት ሳይሆን የረሃብ አድማ ነው የሚሆነው። ምህረት አርግ መጀመሪያ፣ መጀመሪያ ምህረት አርግ፣ ምህረት አርጊ መጀመሪያ። እኔና እሷ እንኳን በምድር በሰማይም አንታረቅም እያለ ሰው ግን ጌታዬን አገለግላለሁ፣ የልቤን ያውቃል እሱ ቢል እግዚአብሔር ከንቱ prove አርግልኝ ነው የሚለው። ምህረት ያስፈልጋል። ስለዚህ አሁን በልባችሁ የምትመጣ እህት ያስቀየመቻችሁ ካለች ይቅር በሏት። በልባችሁ የሚመጣ ወንድም ካለ ይቅር በሉ። እግዚአብሔር ይባርካችኋል። ያን ጊዜ ጥላቻ ይቀነሳል፣ ፍቅር ይለበሳል ማለት ነው። ምህረት ዋና ነገር ነው። ምህረት አይለቅብን። አንድ ባል ሚስቱ አነጠሰች። አንተስ ስትል ይማርሽ አለ። ደጋግማ አነጠሰች። ብዙ ሰው ቶሎ በአንድ አያቆምም። ደገመችና አንተስ ስትል ይማርሽ አለ። አሁንም ሁለተኛ፣ ሶስተኛ አንተስ ስትል shut up አለ። ምህረት አለቀበት ማለት ነው። የእግዚአብሔር ምህረት አለቀበት። እስከ ሶስት ነበረ። የእግዚአብሔር ምህረት አይለቅብን። ማራት፣ ዝም ብለህ ማራት። ምህረትን ልበሱ። ማሪው፣ ዝም ብለሽ ማሪው። ቢያጠፋ መነጋገር ጥሩ ነው፣ ግን መማር ጥሩ ነው። አንዳንድ ጊዜ ሳናውቅ ልናጠፋ እንችላለን እኮ ሳናውቅ። የዛን ጊዜ በምህረት ተመልከቱ ሁለታችንም ማለት ነው። በቀን ቢያንስ አንድ ጊዜ ወይ ሁለት ጊዜ text አደርጋለሁ ወደ ባለቤቴ ስራ ቦታ text አደርጋለሁ። መደወል አይቻልም፣ ማውራት አይቻልም። ግን ምሳ ስትበላ አላት ትንሽ break time ታየዋለች text ኡን እና ቆንጆ ቆንጆ text፣ የሚያበረታታ text እልካለሁ። አንዱ በቅርቡ የላኩት ምን የሚል ነው? የሆነ ነገር ጻፍኩና ከስር "I love you my ቆንጆ" የሚል ጻፍኩኝ እና ቆንጆ የሚለውን በእንግሊዝኛ KONJO አርጌ ነው የጻፍኩት። በአማርኛ እንግሊዝኛ አርጌ ነው የጻፍኩት። ኮምፒውተሩ ለውጦ my ቆንጆ የሚለው my ኮንጎ ብሎ ጻፈ። "I love you my ኮንጎ" ይላል። ከሄደ በኋላ ሳየው በጣም ነው ያፈርኩት። በቃ አንዴ ሄደዋል። በቃ deliver ሆኖ already አይተዋለች። እንዳየችው ደግሞ እዚያ ላይ ያሳየኛል። Delivered ይላል። አይተዋለች። አሁን ማታ ስትመጣ እንዴት ያንን ማርከሻ ምን ማድረግ እንዳለብኝ አሰብኩና text ደረሰሽ አልኳት። አዎን አለችኝ። ምን አሰብሽ? ኮምፒውተሩ ነው በእናትሽ የቀየረብኝ ስላት፣ አይ እኔ እኮ እየመረጥኩ ነው የምሰማው አለችኝ። ጥሩ ነው እንደዚህ እየመረጡ መስማት። እኔ ሆን ብዬ አይደለም፣ motive ኤን እግዚአብሔር ያውቃል። እንዴት "I love you my ኮንጎ" እንዴት እላለሁ? ለካ እሱ ኮንጎ ሪፐብሊክ ዲሞክራት እሱን ነው የሚያውቀው እንትኑ ኮምፒውተሩና የአማርኛ እንግሊዝኛውን አያውቅም። የሚያውቀው ኮንጎን ነው። እንደዛ አድርጎ ቀይሮታል። Motive ኤ ሌላ ነው፣ የሆነው ግን ሌላ ነው። እዚህ ላይ የሚያስፈልገው ምህረት ነው። It's the same። ሳያውቅ ባል ሊሳሳት ይችላል። ሳታውቅ ሚስት ልትሳሳት ትችላለች። ምህረት የለበሰ ሰው ይሁን ግድ የለም ይቅር እያለ እየማራት እየማረችው ይሄዳል። እግዚአብሔር ምህረት ያብዛልን። የመጀመሪያው ልብስ ይሄ ነው። ሁለተኛው ልብስ ርኅራኄን ልበሱ ይላል። እዚያው ላይ ነው ያለው። ርኅራኄን ልበሱ፣ ፍቅርን ልበሱ፣ ምህረትን ልበሱ፣ ርኅራኄን ልበሱ። ጥላቻን ምን አድርጉ? ቀንሱ፣ ቀንሱ። አንዳችን ለሌላችን ልንራራ ያስፈልጋል። ምክንያቱም ከጌታችን ምሳሌ የወሰድን ሰዎች ነን። መጽሐፍ ቅዱስ በዕብራውያን 4 ላይ እንደዚህ ይላል፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። ከኃጢአት በቀር በሁሉ የተፈተነ ነው፣ ሊራራልን ግን ይችላል። እሱም ደግሞ ምሳሌያችን ነው። ስለዚህ እንግዲያውስ ከሱ ምሳሌ ከወሰድን፣ የእሱ ልጆች ከሆን፣ የእሱ ተከታዮች ከሆን፣ የእሱ አማኞች፣ የእሱ ደቀ መዝሙሮች ከሆን ለሌሎችም ልንራራ ይገባል። ርኅራሄን ልበሱ ነው የሚለው። ልበሱ ርኅራሄን፣ ራራላት፣ ራሪለት፣ እንራራ። ለሰው ልጅ መራራት መጽሐፍ ቅዱሳዊ ነው። ጌታ ኢየሱስ ክርስቶስ እረኛ እንደሌላቸው ልጆች በሜዳ ላይ እረኛ እንደሌላቸው በጎች ተበትኖ አየና ራራላቸው ይላል። Compassion የሚል ቃል ነው እዚያ ላይ የተጠቀመው። Compassion፣ በእኛ ሀገር Compassion የሚባል ፕሮጀክት አለ፣ ከ World Vision ቀጥሎ የመጣ፣ በጣም ነው ብዙዎችን የሚረዳ በእውነት። እና ከዛ ከማቴዎስ ወንጌል ነው የተወሰደው። Compassion፣ ራራላቸው። መራራት የቅዱሳኖች ባህሪ ነው። ጌታ ይህን ሰጥቶናል። እግዚአብሔር የተባረከ ይሁን። አንዳችን ለሌላችን ልንራራ ይገባል። ራራላት፣ ራሪለት። ምንም እንኳ አብራችሁ ብዙ ዘመን ብትኖሩም still በርህራሄ ተመልከችው ባልሽን፣ still በርህራሄ ተመልከታት ሚስትህን፣ ጓደኞቻችሁን፣ ቅዱሳኖች እርስ በርሳችን በርህራሄ እንድንመለካከት ጌታ ይርዳን። ርህራሄ በጣም ያስፈልጋል። ትናንት ስነግራቸው ነበረ። የኔ እናት የዋህ ነች። የዋህ ከተባለ ዋና የኔ እናት ናት በዓለም ላይ። ለምን? ቀኝና ግራዋን አታውቅም። Literally የቱ ቀኝ እንደው የቱ ግራ እንደው አታውቅም። ስለ ክርስቶስ ስመሰክርላቸው አባቴ አውቆ ጌታን ሲቀበል እናቴ ግን እሺ አለችና ከአብዶዬ ጅላሌ ጋር ከጨንገርና ከገብስማ ጋር እንደ አንዱ አድርጌ እከተላለሁ ኢየሱስን አለች። ማለት አብዶዬ ጅላሌ፣ ጨንገር፣ ገብስማ የዚህ የጣዖት የጥንቆላ ስሞች ናቸው። እና በማህበር ኢየሱስን አስገባችው እዚያ ውስጥ ማለት ነው። ልክ እንደ ህንድ ማለት ነው። ህንድ ወደ 300 አማልክት አለ። የኢትዮጵያ ሚሽነሪዎች ሄደው ሲመሰክሩላቸው ችግር የለም እንቀበላለን ኢየሱስን አሉ። 300 አምላክ አለን፣ 301ኛ አድርገን እንመዘግበዋለን አሉ። እንደዚህ አይነት ነበረች እሷ፣ የዋህ ነበረች። አታቅም ነበር ብዙ ነገር። አባቴ ግን በጣም ነበር treat የሚያደርጋት ማለት ነው በሚችለው ሁሉ። ለምሳሌ በእኛ ሀገር በፈረስ ነው የምናርሰው እና ፈረስ አባቴ ያርሳል፣ እናቴ ፈረሶቹን ይዛ እንደዚህ ትስባለች። እና ወደ ቀኝ ዙሪ ሲላት ቀኝ የት እንደሆነ አታውቅም። ወደ ግራ ነው የምትዞረው። ወደ ግራ ዙሪ ሲላት ወደ ቀኝ ነው የምትዞረው። የቱ ግራና ቀኝ አታውቅም እናቴ። አባቴ አልተናደደም። ምንድነው ያደረገው? በቀኝ እጇ ሽንኩርት አስጨበጠ፣ በግራ እጇ ቃሪያ አስጨበጠ። ስለዚህ አባቴ ወደ ቀኝ ሲፈልግ ወደ ሽንኩርት ዙሪ ይላል እና እንደዚህ ታይና ሽንኩርት ታይና ይሄ ነው ሽንኩርት ብላ ፈረሶቹን ወደ ቀኝ ታዞራለች። ደግሞ ወደ ግራ ሲፈልግ ወደ ቃሪያ ዙሪ ይላል። ታይና ወደ ቃሪያ ትዞራለች። እንዲህ አድርጎ ነበረ አብሮ የሚኖረው። ራራላት። እቺ መሀይም አላለም። ሰው በዚህ በ21ኛው ክፍለ ዘመን ጨረቃ ላይ ደርሷል፣ እሷ ግራና ቀኟን ማታጋ ነው አላለም። ራራላት፣ ራራላት። እንዴት ነው ሚስትህን treat የምታረገው? እንዴት ነው ባልሽን treat የምታረጊው? ርኅራሄን ልበሱ ይላል። ሶስተኛው ቸርነትን ልበሱ፣ kindness የሚባለው ቸርነትን ልበሱ። መጽሐፍ ቅዱስ በምሳሌ 19 ላይ እንደዚህ ይላል፣ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። ቸርነትን ልበሱ። አንዳንድ ጊዜ ለድሃ ስንሰጥ አሁን እኮ ሊቅምበት ነው፣ አሁን እኮ ሊጠጣበት ነው፣ አሁን እኮ ሐሺሽ ሊወስድበት ነው እያልን judge እያደረግን ነው የምንሰጠው። Forget፣ ምንም አያገባህም አንተ፣ አንተ ዝም ብለህ ቸርነት አድርግ። እግዚአብሔር የልብህን ነው የሚያየው። አሜን። የልብህን ነው የሚያየው። ለእግዚአብሔር ነው የምታበድረው። ለእግዚአብሔር ነው የምናበድረው። ቸርነትን ልበሱ። አንዳንድ ሰው ውጭ ቸር ነው፣ ውስጥ ግን ቸር አይደለም። ቤት ውስጥ ቸር አይደለም። ቸርነት ማለት ቤትን ጎድቶ አደባባይ ጎልቶ መታየት አይደለም። ቸርነት ከቤት ነው የሚጀምረው። የውጭ ቸር የቤት ቸርቻሪ አይነት ሰዎች አሉ። በውጭ ቸሮች ናቸው፣ በቤት ቸርቻሪዎች ናቸው። ቸርነት የእግዚአብሔር ነው፣ በነገራችን ላይ የሰው አይደለም። ዳዊት እንደዚህ አለ፣ ከዮናታን ቤት አንድ የቀረ ሰው ይኖር ይሆን? የእግዚአብሔርን ቸርነት አደርግለት እፈልጋለሁ አለ። ቸርነት የእግዚአብሔር ነው። እና ሜምፊቦስቴ የሚባል ተገኘ። ሰራተኛው ይዛው ስትሮጥ በጦርነት ጊዜ ወድቆ ሽባ የሆነ እሱ ተገኘ፣ ጥሩት፣ ከቤቴ መንግስቴ ከማዕድ ይብላ፣ የእግዚአብሔርን ቸርነት አደርግለታለሁ አለ። የዳዊትን ቸርነት አላል። ቸርነት የደሞዝ አይደለም፣ የፓስተር ተስፋዬ አይደለም፣ ወይ የሙሌ ወይ ያየለች ወይ የአበባ አይደለም። የማን ነው ቸርነት? የእግዚአብሔር ነው። አሜን። ቸርነት የእግዚአብሔር ነው። ቸር መምህር ሆይ ሲለው ስለምን ቸር ትለኛለህ አለ። ቸር የማን ነው? የእግዚአብሔር ነው ቸርነት። ስለዚህ ምን ይላል መጽሐፍ ቅዱስ? ቸርነትን ልበሱ ይላል። ቸርነትን ልበሱ፣ ቸሮችና ሩህሩሆች ሁኑ ይላል። ጌታ ይርዳን። ቸርነት አንዳንድ ጊዜ ካለን ላይ አይደለም ቸር የሚሰጠው፣ ካለው ላይ አይደለም፣ ማለት ከተረፈው ላይ አይደለም፣ ካለው ላይ ነው የሚሰጠው። ሲተርፈን አይደለም። ቸር የሆነ ሰው ባህሪው ነው። በቃ ካለው ይሰጣል። ቸር ነው በቃ እሱ። ያን ጊዜ እግዚአብሔር ደግሞ ይባርካል። እግዚአብሔር ደግሞ ይባርካል። ስለዚህ ሶስተኛው ልብስ ቸርነትን ልበሱ ነው። አራተኛው ልብስ ትህትናን ልበሱ የሚል ነው። ትህትናን ልበሱ፣ humility ብሎ ነው በእንግሊዝኛው የሚናገረው። ትህትናን ልበሱ። ትህትና በጣም አስፈላጊ ነው። መጽሐፍ ቅዱስ በማቴዎስ ወንጌል 11 28 29 ይላል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ይልና እኔ ምን እላችኋለሁ? አሳርፋችኋለሁ ይልና ከእኔ ተማሩ፣ እኔ የዋህ በልቤ ምንድን ነኝ ይላል፣ ትሁት ነኝ ይላል። በምኔ ነው የሚለው? በልቤ ነው የሚለው። ትህትና የልብ ነው፣ የውጭ አይደለም። እኛ አበሾች ደግሞ ትህትናን የምንገልጠው በውጭ ነው አደለ? በውጭ ነው። ጌታ ይባረክ፣ ሃሌሉያ፣ ኢየሱስ ጌታ ነው። እና በቃ ወንበር ካለ አንቀመጥም፣ መሬት ነው የምንቀመጠው። ይኸው ትህትና መልመጥመጥ አይደለም። ወንበር ካለ መሬት አትቀመጥ፣ ወንበር ላይ ቁጭ በል። ለዚህ ነው እኛ ስራ ስንቀጠር ምን የመሰለ ዲግሪ፣ ሁለት ዲግሪ እያለን፣ አንድ ዲግሪ እያለን ምንም የሌለው ሰው ነጩ መጥቶ ይቀድመናል። ለምን? Manager ኡ interview ሲያደርግ ይሄ አበሻው ይገባና ይቆማል። ቁጭ በል እንዲለው ፈልጎ ማለት ነው። እንደዚህ ሲቅለሰለስ ሲልመጠመጥ ምን ሲል በዚህ በፈታኙ ፊት ብቁ አይደለም። ያ ደግሞ ላጥ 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 ብሎ ይመጣና እግሩን እንዲህ አድርጎ ይቀመጣል። እንዲህ አድርጎ ቁጭ ይላል። "This is the right person" ይላል ሰውየው። ምንም እኮ እንትን የለውም እኮ፣ ዲግሪ ምናምን የለውም። ዲግሪ የለው፣ ድግሪ የለው ሰውየው በቃ። ትህትና እናበዛለን በውጭ። ክርስቶስ ምን አለ? በልቤ ትሁት ነኝ አለ። አይታችኋል። ብዙ ሰው በቃ ብዙ ሰው ቀስ ብሎ ነው የሚናገረው። ቀስ ብሎ እቤት እኮ አደንቋሪ እኮ ነው ቤት። አንዳንድ ሰው አለ በቤተ ክርስቲያን እንደ ጳውሎስ በቤት እንደ ዲያብሎስ የሚመላለስ ማለት ነው። ሰው ሁሉ ሲያያት እንዴት አይነት ጸባይ የሰጣት ይላል። በቃ ቀስ ብላ ነው፣ በለሆሳስ ነው የምትናገረው። በለሆሳስ ሰው ሁሉ በእሱ ነው የሚፈርደው። በስማም እሷ እኮ እንደው በእውነት መልአክ ሰው አይሆንም እንጂ ክንፍ የሌላት መልአክ እኮ ነች እሷ ይላል። ትህትናዋ በቃ ትህትናዋ የሰው ዝንብ አታባረርም፣ የራሷንም ዝንብ አታባረርም። ራሱ ዝንቡ ሲደብረው ተነስቶ ይሄድ እንጂ። This much በጣም ትሁት ነች። በቃ አንገት ደፊ፣ ሀገር አጥፊ። እንዴት እንደምታንገበግበው እንደምታርገበግበው ቤት እሱ ነው የሚያውቀው። እኔ ምን እላለሁ ወንድሜ፣ እግዚአብሔር ይወቅልህ፣ ሰው አላወቀልህም እላለሁ። እግዚአብሔር ይወቅልህ። It's the same ወንድም ቢሆን አካባቢውን ሁሉ ሰላም የሚል፣ ቀበሌውን፣ ከፍተኛውን፣ ዝቅተኛውን፣ downtown፣ uptown ኑን ሁሉ በቃ እንደው ሰላም የሚል፣ ግን ቤት ሲገባ የሚያኮርፍ ወይ ቤት ሲገባ የሚቆጣ ብዙ ሰው አለ። በጣም ብዙ ሰው። ወገኖቼ፣ ትህትና የልብ ነው፣ የውስጥ ነው፣ የውስጥ ነው። ስንቶች ናችሁ በቤት ውስጥ የምትገለማመጡ፣ ባላችሁን ግልምጥምጥ የምታደርጉ፣ ሚስታችሁን ግልምጥምጥ የምታደርጉ፣ ቤተ ክርስቲያን ግን መልአክ የምትመስሉ? ግልምጫውን ትተን ቁልምጫውን አጉልተን እንድንኖር እግዚአብሔር ይርዳን። ግልምጫና ቁልምጫ የሚል አማርኛ እንዳትረሱ። ግልምጫውን ትተን ቁልምጫውን አጉልተን፣ የኔ ሆድ፣ ሆድዬ፣ አበሻ በአብዛኛው ባሉን አቆላምጦ የሚጠራው ሆድዬ ብሎ ነው። ምክንያቱም ለመሳደብም አግድም ነው፣ ሆዶ ለማለት ያመቻል። ሆድ ብቻ ሆድዬ፣ ሆዶ። ሚስቱን ደግሞ እናት ብሎ የሚጠራ ነው አበሻ በአብዛኛው። ሚስቱን እናት፣ እናትዬ ይላል። ሲጣላ እንኳን እናት አክስትም አትሆኝም አንቺ። ግልምጫን ትተን ቁልምጫውን አጉልተን እንኑር። መጽሐፍ ቅዱስ ምን ይላል? ሳራ ጌታዬ እያለች ትጠራው ነበር ይላል። ጌታዬ፣ ጌትዬ እያለች። Formal በሆነ መንገድ ደግሞ ባለቤቴ ነው፣ ነቢይ አብርሃም ይባላል። እቤት ሲመጣ ደግሞ የኔ ሆድ፣ ጌትዬ፣ honey፣ ማሬ እንደምንባባለው ማለት ነው። ብዙዎቻችን አጠራራችን የየ ነው። መጨረሻ ላይ የ ያለበት ሆድዬ፣ እናትዬ፣ ፓስተርዬ፣ የየ የየ አጠራራችን የየ፣ አኗኗራችን የተለየ ነን። እኛ አበሾች የተለየ። እኛ አበሾች በጣም ገርም ነው። ሞል ላይ አበሻ ስታዩ ግልምጥ አድርጓችሁ ነው የሚሄደው። እናንተ ሰፍ ብላችሁ ሰላም ለማለት የሀገሬ ልጅ አበሻ ነው፣ አበሻ ነች ብላችሁ ፈገግ እያስተሉ ግልምጥ ብሏችሁ ነው የሚሄደው። ግን ደግሞ ያለ አበሻ ደግሞ መኖር አይችልምና ወደ አሜሪካ ሲመጣ አበሻ ሰፈር የትኛው ነው ይላል። ደግሞ ቢገርም ነው። ከአበሻ ጋር መኖር አንችል፣ ያለ አበሻ መኖር አንችል። አበሻ ማለት ምን ማለት ነው? በእኔ ትርጉም አስቸጋሪ፣ በጣም ሻካራ ማለት አይደለም። አበሻ ማለት አስቸጋሪ፣ በጣም ሻካራ ማለት አይደለም። አበሻ I know ኩሩ ነው፣ ግን ወገኑን ሲሆን ግን በወገኑ ላይ በማንኛውም ሰው ላይ ቢሆን ሩሩህ ትሁት ነው መሆን ያለበት። ምክንያቱም በተለይ እኛ ደግሞ በወንጌል በመንፈስ ቅዱስ የለዘበ ልብ ያለን ሰዎች ነን። በቃሉ ላይ የለዘበ ልብ ያለን ሰዎች ነን። አንዳንድ ጊዜ የሰርግ ፎቶአችንንና የሰርግ ፊታችንን ስንመለከተው አንድ አይነት አይደለም። የሰርግ ፎቶአችን ፈገግ ብሎ በቃ በ45 ዲግሪ እንደዚህ ተነስተን የእሷ ሚስቱ እቅፍ አድርጓት በዚህ በወገቧ በኩል እንደዚህ ፈገግ ብሏል የሰርግ ፎቶ። የሰውየው የሰርግ ፊት ግን ተቃራኒ ነው። የሴትዮዋ የሰርግ ፊትና የሰርግ ፎቶ አንድ አይደለም። እና ብዙ ቤት ፎቶ፣ የሰርግ ፎቶ ተሰብስቦ በሙሉ ተቆልፏል። አያስፈልግም። ለምን ይጋጫል? የሰርግ ፊትና የሰርግ ፎቶ ይጋጫል። ብዙ ቤት ፎቶ ተነስተዋል። አንዳንድ ቤት አለ የሰርግ ፎቶ አይቻለሁ። እኔ ያረፍኩበት እነ ሙሌ ጋ ቆንጆ የሰርግ ፎቶ አለ። ፈገግ ብለው እንደገና live ም ስትመለከቷቸው the same ናቸው፣ ፈገግ ብለው። ይሄ በጣም ደስ ያሰኛል። ይሄ በጣም ደስ ያሰኛል። ስለዚህ ነው እዚያ ቤት እየደጋገምኩ መምጣት የምፈልገው። ለምን? የሰርግ ፎቶና የሰርግ ፊት አንድ አይነት ስለሆነ። አጨብጭቡላቸው እስቲ። Thank you. Hopefully አብዛኞቻችሁ ቤት እንደዚህ ይሆናል ብዬ ገምታለሁ። እንደዚህ ይሆናል ብዬ ገምታለሁ። አንድ ሰውዬ ሚዲያ ላይ የሰማሁት ነው። ልጁን በጋሪ ይገፋል። ሞል በጋሪ ሲገፋ ልጁ ይረብሻል እና ሰውየው እንደዚህ ይላል፣ "Calm down, ሮበርት" ይላል እና ይሄዳል። ይረብሻል። "Calm down, ሮበርት" ይላል። አንድ ሴትዮ ደጋግሞ ስለሚናገር በጣም ገርሟታል። ትከተለዋለች። ደግሞ ይገናኛል። ያው ሞል ላይ ትገናኛለች። በዚህ ሄድና ወይ በዚያ ደግሞ ሶስት አራት ያገኘችው፣ ሶስት አራትም ስታገኘው ሰውየው ምን ይላል? "Calm down, ሮበርት" ይላል። እና እሷ በጣም ገረማት። ምን አይነት ትዕግስተኛ ሰው ነው ይሄ ሰውዬ! ምን አይነት ትዕግስተኛ ሰው ነው! ትሁት ሰው ነው። ልጁን በጣም ክፉ ቃል አይናገርም አለችና በጣም በሶስተኛው አናገረችው። በጣም ይገርማል። ሶስት ጊዜ ተገናኘን፣ ሶስቴም ሰማው ልጅን በጥሩ ቋንቋ ነው የምትናገረው፣ እንደዚህ እየረበሸ "Calm down, ሮበርት" ስትል ሰማሁ አለችው። እሱ እንደዚህ አለ፣ ሮበርት እኮ እሱ አይደለም አላት። ማን ነው ታዲያ? እኔ ራሴ ነኝ። ራሴን ነው እየገሰጽኩ ያለሁት። Calm down, ሮበርት። በልጁማ ሁኔታ ሰማይ ትደርስ ነበር፣ ግን ታገስ ሮበርት ታገስ። ጥሩ ነው እንደዛ። አንዳንድ ጊዜ ስማችሁን እየጠራችሁ የሆነ ከሚስት ጋር ስትበሳጭ የሆነ ነሸጥ ሲያደርግ፣ ይሄ ግንባር ሲጎታተር ክትርትር ሲል፣ ይሄ ግትርትር ሲል "Calm down ደሞዝ፣ calm down ተስፋዬ" ማለት ጥሩ ነው። ትዕግስትን ልበሱ።
ይቅርታ፣ ቸርነትን ልበሱ፣ የዋህነትን ልበሱ፣ ትህትናን ልበሱ። ትህትናን። ስድስተኛው፣ አምስተኛው የዋህነትን ልበሱ ይላል። ቅድም እንዳልኳችሁ የዋህነትን ልበሱ፣ gentleness ይላል። የዋህ ማለት ሞኝ ማለት አይደለም። የዋህ ማለት ብልህ ማለት ነው። የዋህ ማለት ብልጥ ማለትም አይደለም። ብልጥና ብልህ በጣም የተለያየ ነው። ብልጥ በሌላው ድካም ላይ፣ በሌላው ላይ ጥቅም የሚያገኝ ነው። ብልህ ግን ዋጋ ከፍሎ ለሌላው ዋጋ የሚያሰጥ ነው። ብልህ ግን ከሌላው ዋጋ ለማግኘት የሚጥር ነው። መጽሐፍ ቅዱስም ያለው እንደ እባብ ብልህ እንደ እርግብ የዋህ ሁኑ ነው ያለው። ብልጥ ሁኑ አላለም። ለዚህ ነው በአማርኛ ብልጥ ብልጥ፣ ብልጥና ብልጥ ይተያያል፣ ካብ ለካብ ነው እንደዚህ የሚል ነገር አለ። እና ብልህ እባብ ለእባብ ይተያያል፣ ካብ ለካብ ይባላል። ግን ብልህ ብልህ ሁኑ ይላል። የዋህ ሁኑ። የዋህ የዋህ አንድ ምዕራፍ ሲጠይቁት ሁለት ምዕራፍ የሚሄድ ማለት ነው። አውቆ ለጌታ ክብር ብሎ የሚያልፍ፣ የሚጎዳ እንደማለት ነው። አንደበት እያለው የሚሳደብ፣ አፍ እያለው የማይሳደብ ማለት ነው። ሲረግሙት የሚመርቅ እሱ ነው የዋህ። የዋህ የዋህ ይመስላል፣ ግን ጥበበኛ ነው። ጥበበኛ ነው። ብዙ ነገር ነው save የሚያደርገው ማለት ነው የሰው። ጌታ ኢየሱስ ክርስቶስ እኔ የዋህ በልቤም ትሁት ነኝ ብሏል። የዋህ ነው። በጥፊ ሲመቱት ስለምን ትመታኛለህ ነው ያለው። ስለምን ትመታኛለህ? አጥፍቼ እንደሆነ በሀገሩ ሕግ መሰረት ልቀጣ፣ ነገር ግን ስለምን ትመታኛለህ ነው እንጂ ያለው። እንደዚህ ብሎ አልፎከረም። መታኸኝ አይደል? አዎ እኮ ዛሬ አርብ መታኸኝ። አዎ ቆይ አንድ ቀን ነው የቀረኝ፣ ቅዳሜ ይለፍና እሁድ ስነሳ እንኳን አንተ ጫማ አይገኝም አሳይሃለሁ አላለም ብሎ አልፎከረም። ፉካሬ ኢየሱስ እንደሚባለው ፎክር አያውቅም። እሱ ትሁት ነው፣ የዋህ ነው እሱ። እንዲህ አድርጎ ነው ዓለምን ያሸነፈው። ስሙ የተባረከ ይሁን። የእሱ ተከታዮች ከሆን ይህን ነው ማድረግ ያለብን። የዋህ የዋህ መሆን። የዋህ የጓደኛውን ዋጋ ከንቱ አያደርግም። የሚስቱን ዋጋ ከንቱ አያደርግም። የባሏን ዋጋ ከንቱ አታደርግም። የዋሆችና ብልሆች ማለት ነው። ዋጋ ይሰጣሉ፣ credit ይሰጣሉ። አንድ ነገር ልንገራችሁ፣ የጓደኞቻችሁን ችሎታና ችሮታ ቸል አትበሉ። የጓደኞቻችሁ ችሎታ እና ችሮታ፣ እግዚአብሔር ነው ይህን ችሎታ የሰጣት ለሷ፣ እግዚአብሔር ነው ለሷ የሰጠው። ስለዚህ appreciate አርጊው፣ appreciate አርጋት ማለት ነው። አንድ ጓደኛዬ ሲነግረኝ ባለቤቱ ለቅሶ ገጥሟት ወደ ኢትዮጵያ ሄደች ከደንቨር። አንድ ወር ነው የምትቆየው። ሶስት ልጆች አሉት። ሶስቱም ከ10 ዓመት በታች ናቸው። የዚያን ጊዜ የእሷን አስፈላጊነት ለመጀመሪያ ጊዜ አየሁ አለ። በጣም ዋና ደግሞ ችሎታዋን ሁሉ አየሁ አለ። ሶስት ልጆች ናቸው፣ ከ10 ዓመት በታች ናቸው። የ6፣ የ8 እና የ9 ከምናምን ልጆች። እና ምን አደረግኩ አሉ፣ ቤት ውስጥ ስራ ፈቃድ ወስጄ ለአንድ ወር ቤት ነኝ አለ። ምን አረግኩ አለ፣ በየቦታው ካሜራ ገጠምኩ አለ። ልጆቹን ለመጠበቅ ካሜራ ገጠምኩ አለ። መኝታ ቤት ገጠምኩ፣ restroom ገጠምኩኝ፣ dining room ገጠምኩኝ፣ ሁሉ ኮሪደር ላይ ሁሉ ገጠምኩ። ድንገት ካመለጡኝ ለማየት ገጥሜ በስልኬ ነው አለ የምከታተለው። ሁሉንም የተኛውንም እከታተላለሁ። እዚህ አሻንጉሊት የምትነካካውን እከታተላለሁ። ሌላውን በቃ ካሜራ ገጠምኩ አለ። ወደ 1000 ምናምን ብር አውጥቻለሁ። ግን ሶስቱንም ልጅ ስታሳድግ ይህን ያህል ዓመት እሷ አንድም ካሜራ አልገጠመችም አለ። እሷ ራሷ ካሜራ ነች። የመጀመሪያ ስትመጣ አለ እንደው እቅፍ አድርጌ ስሜ እንዲህ አልኳ፣ የኔ ካሜራ፣ የኔ ካሜራ፣ የቤታችን ካሜራ፣ የልጆቼ ካሜራ ይላል። እሷ ምን አይነት ቋንቋ ነው የምትናገሩ? ድሮ የኔ ቆንጆ ነበር የምትለው፣ በቃ ቀይሬ ያለው የኔ ካሜራ፣ ተመልከች ካሜራዎቹን አለ። የጓደኛችሁን ችሎታና ችሮታ ቸል አትበሉ። እየጠቀስክ appreciate አርጋት፣ appreciate አርጋት። ምግብ ስታቀርብ አይ ምግብሽ ጣት ያስቆረጥማል ነው ማለት ያለብህ። አንዳንድ ወንድ ምነው ዛሬ ባይሱዙ ነው እንደ ጨው የገባልሽ ይላል።
አንቺ ሴት ግደይኛ የሚሉ ሰው እያሉ ግደይኝ፣ እኔ ራሱ diabetic ነኝ፣ ግደይኛ በኝ፣ ግደይኝ፣ ጨው እያበዛሽ። የጓደኛችንን ችሎታና ችሮታ appreciate፣ የእሱን ችሎታና ችሮታ appreciate። አንተ እኮ አንድ ሰው አይደለም፣ አንተ ዘጠኝ ሰው እኮ ነህ። አንተ ማለት አንተ ዘጠኝ ሰው ነው። ሾፌር ነህ፣ ማናጀር ነህ፣ እንደገና ደግሞ ባል ነህ፣ ወንድም ነህ፣ ጓደኛ ነህ፣ አልጋ አንጣፊ ነህ፣ vacuum የምታደርግ ነህ፣ dish washer ነህ። አንተ ዘጠኝ ሰው ነህ። ምክንያቱም 10 ከሞላ ሰው አያስፈልገኝም እንዳይል ነው ጠቅላላ። እና appreciate ማድረግ ይሄ ብልህነት ነው፣ ጥበብ ነው። ቤት ይሰራል፣ ቤት ይሰራል። ብዙ ቤት ገንዘብ ጠፍቶ አይደለም የፈረሰው፣ ጥበብ ጠፍቶ ነው፣ የዋህነት ጠፍቶ ነው። እግዚአብሔር ያብዛልን። ስድስተኛ ትዕግስትን ልበሱ ይላል። ትዕግስትን ልበሱ። መጽሐፍ ቅዱስ እንደዚህ ይላል ምሳሌ 15 ላይ ቁጡ ሰው ጠብን ያነሳሳል። ቁጡ ሰው ጠብን ያነሳሳል፣ ትዕግስተኛ ሰው ግን ጸጥ ያሰኘዋል ይላል። ትዕግስተኛ ሰው ጠብን ገና ከመጀመሪያው ጸጥ ያሰኘዋል። ትዕግስተኛ ነውና የመጣለትን ሁሉ አይናገርምና። ለምንድን ነው ባልና ሚስቶች ነይ ቁጭ በይ እንወያይ፣ ና ቁጭ በይ እንነጋገር በጠረጴዛ ዙሪያ ብለው የሚጣሉት? ይህ ነው። ለምንድን ታውቃላችሁ? ትዕግስት ስለሌለ ነው። በጠረጴዛ ዙሪያ የምንሰበሰበው ለማሳመን ነው እንጂ ለማመን አይደለም። ከዚህ የተነሳ ያኛውም ለማሳመን ይህኛውም ለማሳመን መጨረሻ ላይ ሁለቱም ታመው ይነሳሉ። ምክንያቱም አሳማኝ ሲደመር አሳማኝ እኩል ይሆናል አሳማሚ። ታመው ይነሳሉ። ለውይይት ቁጭ ብለው የበለጠ ተጣልተው ይነሳሉ። ምክንያቱም ትዕግስት ያስፈልጋል። ትዕግስት ዋና ነገር ነው። እዚያ አዲስ አበባ ታክሲ ውስጥ አንድ ጽሁፍ አለ። የታክሲ ጽሁፍ በጣም ነው የሚገርመኝ። አሁን አሁን ተቀይረዋል ብሎ ይልኩልኛል ጓደኞቼ አዳዲስ ነገር። እኔ ምሳሌ ስለምወድ ይሄ ለፓስተር ደሞዝ ብሎ አዳዲስ ሲወጣ፣ ድሮ ትዕግስት የገነት ቁልፍ ናት የሚል በጣም ሁሌ ይገርመኝ ነበረ። ትዕግስት የገነት ቁልፍ ናት። ሌላ ደግሞ ሰው ሰው እኮ ይልና ነጥብ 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 አለው። ምን ማለት ነው? ሰው እንከን አለው፣ ነጥብ አለው ለማለት ነው። ሰው እኮ ነጥብ ነጥብ። አሁን ግን ተቀይሯል። አሁን የሚጻፈው በጣም ትውልዱ የተለየ ስለሆነ ለምሳሌ ምን ይላል? ሂሳብ ሳይከፍሉ ሀሳብ አይጀምሩ ይላል። ይሄ ከኢኮኖሚ ጋር ተያይዞ የወጣ ነው። ሌላው ደግሞ ምን ይላል? ሰውና ዲፎ በትዕዛዝ እንደፋለን ይላል። ሰውና ዲፎ በትዕዛዝ እንደፋለን። በቃ ዲፎ ዳቦ ዲፉልኝ አላችሁ እንደፋለን። ሰውስ እከሌን ዲፋልኝ ካልክ እንደፋለን። እና በጣም ነው የሚገርመው። እሺ ዲፎስ ይደፋ፣ ሰው እንዴት ይደፋል? እና ተቀይሯል። ቆንጆ ያገባና በሬ ያረደ ብቻውን አይበላም ይላል። አሁን ተመልከቱ፣ ይሄ እንዴት አይነት ethics ኡ የተበላሸ እንደሆነ። እሺ በሬ ያረደስ ብቻውን አይብላ፣ share ያርግ። እንዴት ቆንጆ ያገባ share ያደርጋል? እኛ ጋር እንደዚህ አይደለም። እኛ ጋር ተቀይረዋል። አሜን። እኛ ጋር ተቀይረዋል። ፍቅር ይታገሳል፣ ቸርነት ያደርጋል። ትዕግስትን ልበሱ። Patience የሚል ነው ያለው። Patience ከሌለ patient መሆን ነው። Patience እና patient አንድ ሰፈር ናቸው። አንድ ሰፈር ናቸው። Patience የሌለው ዶክተር ትንሽ ቆይቶ ራሱ patient ሆኖ ታካሚ ነው የሚሆነው ራሱ። Patience በጣም አስፈላጊ ነው። ትዕግስትን ልበሱ፣ ታገሱ፣ እንደምንም ዋጥ አርግ። ትንሽ fraction of second የእሷ ትዕግስት ማጣት ነው መኪና አደጋ ውስጥ ነፍሳችን የሚያሳጣን። በመሃል በዚህ ይገባና ሊሳደብ ይፈልጋል። በዚህ ይገባና ይዝጋል። ትንሽ ይዘጋል። ታገስ፣ ትንሽ ትንሽ ብቻ፣ ከዛ ይወጣለትና ጥሎ ይሄዳል። አለበለዚያ ሌላ የማይዘለቅ ችግር ውስጥ ትገባል። አንድ ጓደኛ ሲነግረኝ መኪና እስከምገዛ ድረስ ትዕግስተኛ አድርጌ ራሴን እቆጥር ነበር አለ። ሾፌር ከሆንኩ ወደዚህ ለካ ትዕግስተኛ አይደለሁም አለ። በቃ ሳደባለሁ አለ። በዚህ ይሰጉብኝ፣ በዚህ ይሰጉብኝ። አንዳንዴ ሳላቅ ምን አባቱ ይሄ በእግሩ አይሄድም፣ መብራት ሁሉ ይሳደባሉ። አዲስ አበባ ትዝ ይለኛል። ቀስ ብዬ ነው የምነዳው፣ መሀል ይዤ ነው የምነዳው። እና ብዙ ጊዜ ይመጣሉ፣ በዚህ በኩል ይመጡና ለምን በሾፌር አትሄድም ይሉኛል።
ለምን በሾፌር አትሄድም ይሉኛል። ራሴ ሾፌር ነኝ ብዬ ጸጥ ብዬ ነው መልስ አልሰጥም። ድንገት መብራት ረጅም አብርቼ ከረሳው ብቅ ይልና እዚህ እኔ ጋር ሲደርስ አብርተው ነው የሰጡህ ይላል። ትዕግስታችሁን የሚፈታተን በጣም ብዙ ነገር አለ። በጣም ብዙ ነገር። እና ያ ጓደኛዬ ዘጉብኝ አለ፣ ሲነግረኝ ዘጉብኝ። አንድ ቤተክርስቲያን ነው አብረን ነው የምናገለግለው እና ዘጉብኝ አለ። ፊት ተዘጋ። በቃ አንድ መኪና ዝም ብሎ ይዘጋል አለ። አውቆ አይደለም ለካ በኋላ ሳጠራ የሚዘጋው፣ በዚህ መሄድ ይፈልግና እንደዚህ ሲል ይሄ የዘጉበት ይመስላል ከኋላ እንጂ እሱ መንገድ እየፈለገ ነው ያኛውም። በኋላ እንደምንም ፈለግኩና አለ ለመሳደብ በዚህ በኩል ብቅ ስላለ የቤተ ክርስቲያናችን ሽማግሌ ናቸው አለ። ሰብሳቢ፣ ዋናው ሰብሳቢ ናቸው። ጋሽ እርስዎ ነዎት ብዬ። ግን እግዚአብሔር already motive ን ነው የሚያየው። ተሳድቧል already። ትዕግስትን ልበሱ፣ ታገሱ፣ እንደምንም ብላችሁ ያልፋል። መጽሐፍ ቅዱስ እንደዚህ ይላል፣ ጌታ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። በፊቱ ስላለው ደስታ። ከትንሽ ትዕግስት በኋላ ደስታ አለ። ከትንሽ ትዕግስት በኋላ መፍትሄ ይመጣል። ታገሱ። ስለዚህ ይላል ትዕግስትን ልበሱ ይላል። ትዕግስትን ልበሱ። በጣም የሚገርሙ ናቸው እነዚህ። ሰባተኛውና የመጨረሻው ፍቅርን ልበሱ ይላል። ፍቅርን ልበሱ። እነዚህ በነገራችን ላይ ከሁለተኛውና ከአምስተኛው በስተቀር ሌሎቹ በሙሉ የሰው ስም ናቸው። የሰው ስም ናቸው። ለምሳሌ ምሕረትን ልበሱ። ምሕረት የምትባላለች ግን ዘጠኝ ሰው ያኮረፈች ማለት ነው። ይቅርታ አድርግልኝ፣ ይቅርታ፣ እዚህ ምሕረት ካለች አንቺን ማለት አይደለም። ስሟ ምሕረት ነው፣ ግን ምሕረት የማታረግ ማለት ነው። ምሕረት የማታረግ። እንደገና ደግሞ ቸርነት የሚባል አለ፣ ግን ንፉግ ካንጋሮ ምንም አይሰጥም። ሚስቱ ስትሰጥ ራሱ ይበሳጫል። ምንድን ነው አንቺ መዝራት ነው እንዴ ስራሽ ይላል። ዘራው ትላለች። እኔ እያበቀልኩ አንቺ መዝራት አይሆንም ይላል። ግን ስሙ ምንድን ነው? አቶ ቸርነት። ስሙ ቸርነት ነው። ትህትና የምትባል ሴት ትኖራለች። ስሟ ትህትና፣ ግን ምንም እጣቢውም የለም። ትህትና በቃ ምንም የለም። ስም ብቻ፣ ስም ብቻ። ትዕግስት የምትባላለች። ትዕግስት ምንም ትዕግስት የሌላት፣ ምንም እንደ አይታይባትም ትዕግስት ጭራሽ። ግን ስሟ ትዕግስት ነው። እንደ ስማቸው አይደሉም። ለምሳሌ ሽመልስ የሚባል ሰው አለ። ሽመልስ ግን አንድ ሰው ሲያባርረው የሚውል፣ እንኳን ሺህ ሰው ሊመልስ ቀርቶ አንድ ሰው ነው ሲያባርረው የሚውለው። ስሙ ግን ማን ነው? ሽመልስ። አይ፣ አንድ ሰውም አይመልስም። እንደኔ አይነት ደግሞ ደሞዝ ይባላል። ገንዘብ አንድ ቀን ከፍዬ አላውቅም ለሰው ደሞዝ። አመለ ወርቅ የምትባል ትኖራለች። አመለ ወርቅ ግን ልብ አውልቅ የሆነች ማለት ነው። ምንም ደብሩን ሁሉ የምትበጠብጥ፣ ስሟ አመለ ወርቅ ነው፣ ግን አይደለም። እግዚአብሔር እንደ ስማችን ያርገን። ጌታ ኢየሱስ እንደ ስሙ ነው። ኢየሱስ ዓለምን ከኃጢአታቸው ያድናቸዋል። ስሙንም ኢየሱስ ትይዋለሽ። ኢየሱስ አዳኝ ማለት ነው። እንደ ስሙ የሆነ፣ ስሙ የተባረከ የሆነ፣ እንደ ስሙ ፍቅርን ልበሱት። መጨረሻው እሱ ነው። Love፣ ፍቅርን ልበሱት። ፍቅር ያስፈልጋል። ፍቅርን ስንለብስ ጥላቻ ይቀነሳል። ፍቅርን ልበሱ፣ ጥላቻን ቀንሱ። ጫጫታ ያልበዛበት ጨዋታ ቤት ውስጥ ያስፈልጋል። ቤት ውስጥ አንዱ ቤቱ ችግር የተፈጠረው ጓደኝነቱን እናጣለን። ሚስትህ ጓደኛ ነች፣ ባልሽ ጓደኛሽ ነው። ጓደኝነቱን ካጣን ጉድጓድ ውስጥ እንገባለን፣ ችግር ውስጥ እንገባለን። ጓደኝነቱን miss እንዳታረጉ። ይሄ "She's my best friend" የሚለውን ጓደኛ እዚህ ነው። አንዳንድ ሚስቶች ባላቸውን የሚንቁት። በውጭ የተከበረ ኮሎኔል ነው የሚባለው፣ ዶክተር፣ ኢንጂነር፣ ፓስተር፣ በጅሮንድ ነው የሚባለው በውጭ። እቤት ሲገባ ምንም ማዕረግ የለውም። ሚስቱ ስለሆነች ልብሱንም አውልቆ ማዕረጉንም አውልቆ ከእሷ ጋር ለመጫወት ዝቅ ይልና እንደዚህ ኮርኮር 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 ፔፕ ፔፕ ሲያ አይ እኔ ቀልድ አልፈልግም ትላለች። ቀልድም ቀብድም አትፈልግም ሴትዮዋ በቃ። እና ከማን ጋር ይቀልድ እንግዲህ? ከማን ጋር ይቀልድ? ከመንገደኛ ጋር እንዳይቀልድ ethics ኡ አይፈቅድም። አንቺም አትፈቅጅም ከሌላ ሴት ጋር እንዳይቀልድ።
ከአንቺ ጋር እንዳይቀልድ አንቺም አልፈቀድም። ከማን ጋር ይቀልድ? ከራሱ ጋር እየቀለደ ይኖራል። እኔ አሁን ወንድ ነኝ እዚህ ቤት ይላል። ወንድ ነኝ አሁን እኔ ወንድ ነኝ፣ አሁን ሰው ነኝ። እኔ ራስ ነኝ በዚህ ቤት። ምን ራስ ነኝ? አራስ አርጋ አስቀምጣኛለች እንጂ ልጅ ጠባቂ አርጋ። በራሱ እየቀለደ ሰው በሞባይል እያወራ በመንገድ ይሄዳል። እሱ ብቻውን እያወራ ይሄዳል። ጨዋታ፣ ፍቅርን ልበሱ። Best friend ሁኑ። ቤት ውስጥ ጓደኛ ሁኑ፣ ጓደኛ ሁኑ። ማታ ማታ ልጆቻችን ካስተኛን በኋላ እኔና ባለቤቴ፣ እኔ ቆሎ ጥራጥሬ ነገር እወዳለሁ። ምንም ጠግቤም ቢሆን ትንሽ ቆርጠም የሚደረግ ነገር፣ የአፍ classical ነገር የሚያደርግ በጣም እወዳለሁ። እና ቆሎ አይጠፋም፣ መኝታ ቤታችን አለ ቆሎ፣ የኤልሳ ቆሎ። እኔ ቀይሬ እስቲ የሺ ቆሎ አምጪ እላለሁ። ባለቤቴ ስሟ የሺ ነው፣ የሺ ወርቅ ነው። የሺ ቆሎ አምጪ እላለሁ። ቆሎ እየቆረጠምን እናወራለን እናወራለን። እና እሷ ተንኮለኛ፣ ይህን አሁን ለእኔ የምታወራውን ምዕመናን ቢሰሙ አገልግሎትን አይቀበሉም ትላለች። እኔስ ምን ሞኝ ነው ለምዕመናን የምናገረው? She's my best friend። ነፃ ነኝ እሷ ጋር። በሀገራችን freedom of speech ሳይመጣ እኔ ቤቴ እየተለማመድኩ ነው። I have freedom of speech ከጓደኛ። She's my best friend። እሱ ካለ ሁሉ ነገር ይዳብራል እዚያ ላይ። እሱን ነው እያጣን ያለ ነው። ይሄ ጓደኝነቱን ታውቃላችሁ። ሰውን ራቁቱን ስታገኙት ትንቁታላችሁ። ሰውን ራቁቱን ስታዩት ትንቁታላችሁ። ይሄ ዝንጥ ብሎ የነበረው መለሜውን፣ ሸክላውን፣ መለመሌውን ስታዩት ዊ ዲቡልቡል ነው ነው የምትሉት። በቃ ምን ትመስላለች? ዱባ ነው የምትመስለው ነው የምትሉት። ትንቁታላችሁ። ለዚህ ነው ሐዋርያው ጳውሎስ ምን ይላል? ሰውን በክርስቶስ አውቃለሁ ይላል። ከዛ ውጭ ካወቅኩ ምንም አይጠቅምም። Still ክርስቶስ የሞተላት ጓደኛዬ ነች። Still ክርስቶስ የሞተልኝ ጓደኛዋ ነች። እሱ ሲመጣ ያን ጊዜ ቤቱ እያማረ ይሄዳል። ፍቅር እየጨመረ ይሄዳል። ያን ጊዜ መልካም ይሆናል። ስለዚህ ይህን ጓደኝነቱን፣ ይሄ romance ኡን ማሳጣት የለባችሁ። አንዳንድ ጊዜ እኛ አማኞች ስንሆን ይሄ romantic ኡ ይጠፋል፣ ይጠፋል። ብዙ ሴቶች እኔ ጋር ለ counseling የሚመጡት ባሌ ገንዘብ ሰረቀኝ፣ ሌላ ሴት ጋር ሄደ ምናምን ብሎ አይደለም። አብዛኞቹ ሴቶች ምን ይላሉ? የኔ ባል romantic አይደለም ይላሉ። Romance አይደለም ይላሉ። ግን ሮሜን በማስጠናት አንደኛ ነው። ሃሌሉያ፣ ጌታ ይባረክ። ሮሜ ምዕራፍ 16 እናወጣለን። አንተ የበረሃ ወይራ የሚለው። የኔ ወንድም balance አርግ፣ balance አርግ። ለሮሜም ጊዜ ይኖርህ፣ ለሮማንም ጊዜ ይኑርህ። አዎ፣ ፍቅርን ልበሱት። ያን ጊዜ ሰዎች ያሉ ባልና ሚስት እንደነዚህ ከሆነ ወደ ጌታ እመጣለሁ ይላሉ። ሳትናገር መሰከርክ ማለት ነው። ያን ጊዜ ወንጌል እንደርሳለን፣ ከተማውን እንወርሳለን፣ ፍቅርን እናዳርሳለን። ያን ጊዜ ጥላቻን እንቀንሳለን። ፍቅርን ልበሱ፣ ጥላቻን ቀንሱ። Revival የሚጀምረው ከቤት ነው። ወደ ቤተ ክርስቲያን ይመጣል። ያን ጊዜ ሳን ፍራንሲስኮን ትወርሳላችሁ፣ ከተማይቱን ትወርሳላችሁ። ከዚህ ቤተ ክርስቲያን ለምድሪቱ የሚሆኑ በእሳት ነበልባል በመንፈስ ቅዱስ የተቀቡ ወጣቶች የሚነሱበት ዘመን ይመጣል። ግን ፍቅርን ልበሱ፣ ጥላቻን ቀንሱ። ክብር ለጌታ እንሰጣለን። ስሙ የተባረከ ይሁን። እንጸልያለን ሁላችንም። ሃሌሉያ፣ ሃሌሉያ። ንቁምና ልጸልይላችሁ ፈልጋለሁ። በዚህ ጊዜና ሰዓት እግዚአብሔር እንደዚህ ብሎ የልጅነቴ አምላክ ቃል ገብቶልኛል። በገባህበት ቤትና በቆምክበት መድረክ ሁሉ እኔ ካንተ ጋር ሆኜ ያፍህን ቃል አጸናለሁ ብሎኛል። ሃሌሉያ። በምትናገርበት ቦታ whether በቤተ ክርስቲያን ይሁን ወይም ደግሞ በቤተ ክርስቲያን ወይም በቤት ወይም ደግሞ በሚዲያ በየትኛውም ካንተ ጋር ቆማለሁኝ። አሁንም አምላኬ ከኔ ጋር አለ። እዚህ ቤት የልጅነታችን አምላክ አለ። ያዳነን ጌታ አለ። እሱ የተናገረን ደግሞ ያጸናልናል። በቤታችሁ ፍቅር ይብዛ፣ በአገልግሎታችሁ ፍቅር ይብዛ። እነሆ በስራ ቦታችሁ ፍቅር ይብዛ። ፍቅርን ልበሱ፣ እሱ ብርድ አያስመታም። ሃሌሉያ። አምላካችን ሆይ ክብር ላንተ ይሁን።
እናመሰግንሃለን፣ እናከብርሃለን። ቃልህ ልብ እንጂ መሬት አይወድቅም። በእያንዳንዳችን ልብ ላይ ስለወደቀው ስለዚህ ግሩም ቃልህ እናመሰግንሃለን። 30፣ 60ና 100 እንዲያፈራ እንጸልያለን። እግዚአብሔር አምላካችን ሆይ፣ እነሆ ፍቅር ባጣንበት ቦታ ፍቅር ይብዛልን። ሰላም ባጣንበት ቦታ ሰላም ይብዛልን። በሚያስፈልገው ነገር ሁሉ ያንተ እርዳታ ለዚች ቤተክርስቲያን እንዲሆን ጸልያለሁኝ። በአንተ ፈቃድ እዚህ ቦታ ላይ ተክለሃታልና የዚህን አካባቢ የዚች ከተማ መድኃኒት አድርገህ እንድትጠቀምባት ለአንተ አሳልፌ እሰጣለሁ። ፍቅር ከዚህ ቤት እንደገና እንዲወጣ፣ እንደ ወንዝ እንደ ጅረት እንዲፈስ በከተማው ላይ ጸልያለሁኝ። እግዚአብሔር ሆይ፣ አንተ ታናሽ መንጋ እነሆ እኔ እሰጥሃለሁ ብለህ የአባትን ፈቃድ እንደፈጸመ እንደዛ መንጋ በዚች ቤተክርስቲያን ላይ እንዲሆን ጸልያለሁኝ። ፍቅርን እግዚአብሔር ሆይ ልበሱ፣ ጥላቻን ቀንሱ ያልክ ጌታ ዛሬ ድምፅህ መጥቷልና ለዚች ቤተ ክርስቲያን እውነት ይሁን፣ ለዚች ቤተ ክርስቲያን እውን ይሁን፣ ለእያንዳንዳችን ይሁንልን። በቤታችን ፍቅር ጠፍቶ ቢሆን ፍቅር ይመለስ። በቤታችን ሰላም ጠፍቶ ቢሆን ሰላም ይመለስ። በውጭም በውስጡም አንድ አይነት ሰዎች እንድታደርገን እንጸልያለን። የታመሙ ሰዎች ይፈወሱ፣ የተጨነቁ ሰዎች ከጭንቀታቸው ነፃ ይውጡ። ያንተ መልካምነት ያቺ ጣትህ እንድታገኛቸው ጸልያለሁኝ። እነሆ ትናንትም ዛሬም በመንፈስ በመካከላችን ተገኝተህ ስለ መከርከን፣ ስላስተማርከን፣ ስለ ገሰስከን፣ ስለ ጎበኘህን እናመሰግንሃለን። አባት የሚወደውን ልጁን ይገስጻልና እንዲሁ ስላልተውከን፣ ተመለሽ ተመለስ ፍቅር ልበስ ስላልከን እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም። እስቲ ለዚህ ጌታ ክብር እንሰጣለን። ስሙ የተባረከ ይሁን።